የፋሲል ከተማ የደጋፊዎች ፕሬዚዳንት አቶ ቴዎድሮስ ብርሃኑ በትናንትናው ዕለት ክለቡ በጎንደር ባደረገው ሩጫ ወደ 12 ሚሊዮን የሚጠጋ ገንዘብ እንዳገኙ ለብስራት ቲቪ ገለጹ። ዘገባው ያንተነህ ታረቀ ነው። እኔ ቤተልሔም በላይነህ እንደሚከተለው አቀርበዋለሁ። ቻናሉን subscribe፣ like፣ share አድርጉ። ወደ መረጃው አለፍኩኝ። ፋሲል ከተማ ለስድስተኛ ጊዜ ንግስና እንደ አጼዎቹ ከፍታ ዳሽን በሚል መሪ ቃል በትናንትናው ዕለት በክለቡ ደጋፊዎች የጎዳና ላይ ሩጫ አካሂዷል። በሩጫው ላይ ከ12 ሺህ በላይ ደጋፊ ተሳትፎ 12 ሚሊዮን ብር ለመሰብሰብ ታቅዶ ወደዛ የሚጠጋ ገንዘብ መገኘቱን የክለቡ የደጋፊዎች ፕሬዚዳንት ቴዎድሮስ ብርሃኑ ለብስራት ቴሌቪዥን ስፖርት ዝግጅት ክፍል ተናግረዋል። ሩጫውን ስፖንሰር ካደረገው ዳሽን ቢራ አክሲዮን ማህበር 3 ሚሊዮን ብር እንዲሁም የሩጫው የአንደኛ ደረጃ ስፖንሰር ከሆነው ከዋናው ስፖርት ትጥቅ 1.2 ሚሊዮን ብር እንዳገኘም አቶ ቴዎድሮስ ጨምረው ነግረውናል። አቶ ቴዎድሮስ አያይዘውም ሩጫው ክለቡን በፋይናንስ ከማጠናከርም በዘለለ ክለቡ ከከተማው ከወጣ 4 ዓመት በማስቆጠሩ ደጋፊው ተገናኝቶ አንድነቱን ያጠናከረበትና ስለ ክለባቸው የመከሩበት እንደነበረም ተናግረዋል። ፋሲል ከተማ ስፖርት ክለብ ከዚህ በፊት ለአምስት ተከታታይ ዓመት መሰል የሩጫ ውድድሮችን ካደረገ በኋላ ባለፈው ዓመት ሳያደርግ ከቆየ በኋላ ዘንድሮ በድጋሚ ለስድስተኛ ጊዜ ተደርጓል።